በጋዛ ሰርጥ የተሰማውን የሰላም አየር ተከትሎ አሁን ጋዛን መልሶ የመገንባቱ ጉዳይ ትኩረትን ስቧል። ጋዛን ለመገንባት እስከ 20 ዓመት ድረስ ይፈጃል የተባለ ሲሆን፣ እስከዚያ ድረስ የጋዛ ነዋሪዎች የሚኖሩበት አንድ ሀገርም በአሜሪካ ተመርጦላቸዋል።
Apparently, there's a plan to relocate Gazan civilians all the way to Indonesia.
ኢራን የትራምፕን በዓለ ሲመት አስታካ ወታደራዊ ልምምድን አድርጋለች። ወታደራዊ ልምምዱ በሀገሪቱ ታሪክ ትልቁ ነው ተብሏል። ዶናልድ ትራምፕ በበዓለ ሲመታቸው ቀን በርካታ አዳዲስ ውሳኔዎች ላይ ፊርማቸውን አኑረዋል። ትራምፕ በአሜሪካ ሀገር ከሁለት በላይ ጾታ ካሁን በኋላ የለም ብለዋል።
There are only two genders, male and female.
ከሎስ አንጀለሱ የሰደድ እሳት ጋር ተያይዞም በርካታ አዳዲስ መረጃዎች እየወጡ ይገኛሉ። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ ዓለም አቀፋዊ ፖለቲካዊና ወታደራዊ መረጃዎችን ወደ እናንተ የምናደርስበትን የሰሞነኛ ከዚህም ከዚያም ዝግጅታችንን ይዘንላችሁ ቀርበናል። Subscribe ማድረግ እንዳይረሳ እያልን አሁን በቀጥታ ወደ መረጃችን አለፍን። አብራችሁን ቆዩ። ፍልስጤማውያን ወደ ኢንዶኔዥያ ሊሰደዱ ነው። 15 ወራትን የፈጀውና ያለ አሸናፊ በተኩስ አቁም ስምምነት የተቋጨው የጋዛው ግጭት የጋዛ ምድርን በርካታ ዓመታት ወደ ኋላ እንድትመለስ አድርጓታል። ጋዛን ዳግመኛ ለመገንባትና ወደ ቀደመው ስፍራዋ ለመመለስም ከ20 ዓመት በላይ ሊፈጅ እንደሚችል ባለሙያዎች ይናገራሉ። ታዲያ ያለ ቤት ንብረትና ያለ አስፈላጊ ተቋማት የቀሩት የጋዛ ነዋሪዎች ጋዛን ዳግመኛ እስክትገነባ የት ይቆያሉ? ጋዛንስ ማን ይገነባታል? የሚለው የበርካቶች ጥያቄ ነው። ከዚህ ጋር ተያይዞም አሁን ላይ አንድ በርካቶችን ያስገረመ መረጃ እየወጣ ይገኛል። ይህ መረጃም ጋዛ ዳግመኛ እስክትገነባ የጋዛ ነዋሪዎች በኢንዶኔዥያ እንዲቆዩ ይደረጋል የሚል መረጃ ነው። በአዲሱ የዶናልድ ትራምፕ አስተዳደር ውስጥ ትልቅ ቦታ የተሰጣቸውና የጋዛውን የተኩስ አቁም ስምምነት ከዳር በማድረሱ ረገድ ከፍተኛ ሚናን የተወጡት ስቲቭ ዊትኮፍ ከአንድ የመገናኛ ብዙኃን ጋር በነበራቸው ቆይታ ይህን ሚስጥር አጋልጧል። የትራምፕ ቀኝ እጅ እንደሆኑ የሚነገርላቸው እኚህ ግለሰብ ጋዛ ዳግመኛ ለሰው ልጆች ምቹ ሆና እስክትሰራ ድረስ የጋዛ ነዋሪዎችን በኢንዶኔዥያ የማቆየት እቅድ አለ ብሏል። በጉዳዩ ላይ ምላሽን የሰጠችው ኢንዶኔዥያም ጋዛን መልሶ በመገንባቱ ላይ እንሳተፋለን፣ የጋዛ ዜጎችን ግን ምድራቸውን ለቀው እንዲሰደዱ አናደርግም የሚል ምላሽን ሰጥታለች። የጋዛ ሰርጥን ወደ ፍርስራሽነት የቀየረውና ከ47 ሺህ በላይ ንጹሐንን ሕይወት የነጠቀው ጦርነት በዓለም ላይ ከአስርተ ዓመታት ወዲህ ከፍተኛ የሰብአዊ ቀውስ ካስከተሉ ጦርነቶች መካከል አንዱ ነው። በአሁኑ ወቅት የጦርነቱን መቆም ተከትሎ የጋዛ ባለስልጣናት መልሶ ግንባታና አድራሻቸው የጠፉ ሰዎችን ማፈላለግ ላይ ትኩረታቸውን አድርጓል። በዚህ ወር የወጣው የተባበሩት መንግስታት የጉዳት ማገገም እንደሚያሳየው በእስራኤል የቦምብ ጥቃት የተከመረውን ከ50 ሚሊዮን ቶን በላይ የሚመዝን ፍርስራሽ ለማጽዳት 21 ዓመታትን ሊወስድ እንደሚችል ገልጿል። በተመሳሳይ ባለፈው ዓመት መጨረሻ ላይ ተመድ ይፋ ያደረገው ሌላ ሪፖርት በጦርነቱ የፈራረሱ የጋዛ ሰርጥ መሰረተ ልማቶች፣ ህንፃና መኖሪያ ቤቶችን ለመገንባት 1.2 ቢሊዮን ዶላር ወጪ እንደሚፈጅ ጠቅሶ ግንባታው እስከ 2040 ወይም 15 ዓመታትን ሊወስድ ይችላል ነው ያለው። የፍልስጤም የአደጋ ጊዜ አገልግሎት የተመድ የጉዳት ግምገማ ሪፖርት የወጣው ባለፈው የፈረንጆቹ ዓመት መጨረሻ ላይ መሆኑን በመጥቀስ አዲስ የጉዳት ግምገማ ቢከናወን የኪሳራ መጠኑ ከዚህ ሊበልጥ እንደሚችል ገልጿል። ሪውተርስ በዘገባው ጋዛን መልሶ ለመገንባት የመካከለኛው ምስራቅ ሀገራትና ሌሎች አጋሮች ድጋፍ ለማድረግ ቃል መግባታቸውን አስታውሷል። እስራኤል በጦርነቱ በጋዛ የፈጸመችው መጠነ ሰፊ የአየር ጥቃት ሐማስን ማጥፋትና ቡድኑ ከመሬት በታች የገነባቸውን የዋሻ መሰረተ ልማቶች ማውደም ዋነኛ ዓላማው እንደነበር ትናገራለች። ይሁንና ጥቃቶቹ በትምህርት ቤቶች፣ ሆስፒታሎች፣ በመንግስት ተቋማትና በሌሎችም መሰረተ ልማቶች ላይ ከፍተኛ ጉዳት ማድረሳቸው ተመላክቷል። የኢራን አስደማሚ ወታደራዊ እርምጃ። ዶናልድ ጄ ትራምፕ 47ኛው የአሜሪካ ፕሬዝዳንት ሆነው በይፋም ስልጣናቸውን ከመረከባቸው አስቀድሞ ኢራን በመካከለኛው ምስራቅ አስገራሚ የሆኑ ወታደራዊ እንቅስቃሴዎችን አድርጋለች። ኢራን ከፍተኛ ቁጥር ያለውን የሀገሯን ጦር በድንበር አካባቢ ከማሰለፍ ጎን ለጎን ወታደራዊ መሳሪያዎችን በመጠቀም በሀገሪቱ ታሪክ ትልቅ የተባለውን ወታደራዊ ልምምድ አድርጋለች። የተለያዩ የሀገሪቱ የጦር ክፍሎች በወታደራዊ ትርኢቱ ላይ ተሳታፊ የነበሩ ሲሆን፣ አደገኛ የሚባለው 65ኛ ብርጌድም በወታደራዊ ልምምዱ ላይ ተሳታፊ ሆኗል። ቃይም ቦምብ፣ ሙሀጅር ድሮንና ኢራን አሉኝ የምትላቸው በርካታ ዘመናዊ ጦር መሳሪያዎችም በወታደራዊ ልምምዱ ላይ ለዓለም ሕዝብ እንዲታዩ ተደርጓል።
ወታደራዊ ትርኢቱን የባህር ኃይል፣ የአየር ኃይልና የምድር ኃይሉ በጥምረት አከናውነውታል። ኢራን በተደጋጋሚ ከእስራኤል ጋር የሚሳኤል ጥቃቶችን የተመላለሰች ሲሆን የአዲሱን የአሜሪካ ፕሬዝዳንት ዶናልድ ትራምፕን ስልጣን መጨበጥ ተከትሎ ደግሞ ነገሮች ይበልጡን እየተካረሩ እንደሚሄዱ ለመገመት አይከብድም። ለእስራኤል ከፍተኛ ድጋፍ ያላቸው ዶናልድ ትራምፕ የኢራኑን ወታደራዊ መሪ ቃሲም ሱሌይማንን በማስገደል ጭምር ከኢራን ጋር የቆየ ጠላትነትን መስርቷል። ዶናልድ ትራምፕ ወደ ስልጣን ሲመጡ በኢራን ላይ ወታደራዊ ዘመቻ ሊከፍቱ ይችላሉ ብሎ የሚያምኑ ሰዎች ቁጥርም ከቀን ወደ ቀን እየጨመረ መጥቷል። ኢራንም ይህን በመስጋት ይመስላል በትራምፕ የበዓለ ሲመት ቀን ወታደራዊ ልምምድን አድርጋለች። ዶናልድ ትራምፕ አስገራሚ ውሳኔዎችን አስተላለፉ። በትላንትናው ዕለት በድጋሚ የዩናይትድ ስቴትስ ፕሬዝዳንትነትን የተረከቡት የሪፐብሊካኑ ዶናልድ ትራምፕ ምክንያት ላይ የተመሰረተ የአስተሳሰብ አብዮት ጥሪ በማቅረብ በሚፈልጉት መንገድ የአሜሪካን የፖለቲካ ምህዳር ለመለወጥ በርካታ አስፈጻሚ ትዕዛዞችን መፈረም እንደሚጀምሩ ተናግሯል። ትራምፕ ቃለ መሐላቸውን በምክር ቤቱ ሕንፃ ውስጥ በፈጸሙበት ወቅት ባሰሙት ንግግራቸው የአሜሪካ ወርቃማ ዘመን መጀመሩንና ለፈጣን የፖሊሲ ለውጦች የአስፈጻሚ ትዕዛዝ መሰጠቱን ተናግሯል። ትራምፕ ዋሽንግተን ውስጥ እጅግ ቀዝቃዛ በሆነው ቀን የጀመሩት ከባለቤታቸው ሜላኒያ፣ ምክትል ፕሬዝዳንት ጄዲ ቫንስና ከቤተሰቦቻቸው ጋር ሲሆን ስነ ስርዓቱን የጀመሩት በወጉ መሰረት ለአዲሱ ፕሬዝዳንቶች በሚደረገው ከዋይት ሀውስ ፊት ለፊት ካለው የመናፈሻ ስፍራ አቅራቢያ በሚገኘው በቅዱስ ዮሐንስ ኤጲስቆጶስ ቤተ ክርስቲያን ውስጥ በተደረገ ጸሎት ነው። ትራምፕ ከተሰናባቹ ፕሬዝዳንት ጆ ባይደንና ከቀዳማዊት እመቤት ጂል ባይደን ጋር ከበዓለ ሲመቱ አስቀድሞ በዋይት ሀውስ ለሻይ ስነ ስርዓትም ተገናኝቶ ነበር። ዶናልድ ትራምፕ ከዚህ በኋላ አሜሪካ ሁለት ጾታዎችን ብቻ ነው የምትቀበለው፣ እኒህም ወንድና ሴት ናቸው ብለዋል። ይህ ውሳኔ የመንግስት ግንኙነት፣ የሲቪል መብት ጥበቃዎችን፣ የፌዴራል በጀት ጉዳይና እስር ቤቶችን የሚመለከት ይሆናል። ፓስፖርትና ቪዛ ላይ የራሱ ተጽዕኖ እንደሚኖረውም ይገመታል። በሌላ ትዕዛዝ ደግሞ በብዝሃነት እኩልነትና አካታችነት ወይም DEI እየተባለ የሚጠራው ፖሊሲ መሻራቸውን አስታውቋል። ትራምፕ ሀገራቸው ከዓለም ጤና ድርጅት አባልነት የመውጣት ሂደት የምትጀምርበትን ትዕዛዝም አስተላልፏል። ድርጅቱ የኮቪድ ወረርሽኝን በአግባቡ አልተወጣም ብለው የሚወቅሱት ትራምፕ በመጀመሪያ የስልጣን ዘመናቸው ከድርጅቱ አባልነት መውጣታቸው አይዘነጋም። ነገር ግን የባይደን አስተዳደር ይህን ውሳኔ ቀልብሶታል። ተመርጠው ሳይቃጠሉ የቀሩት የሎስ አንጀለስ ቤቶች። በአሜሪካም ካሊፎርኒያ ግዛት ሎስ አንጀለስ ከተማ የተከሰተው የሰደድ እሳት አሁንም ከቁጥጥር ውጭ ሆኖ በሰውና በንብረት ላይ ጉዳት ማድረሱን መቀጠሉ ተገልጿል። ታዲያ በዚህ አጋጣሚ ውስጥ የአንዳንድ ቤቶች ተቃጥለው የተወሰኑት ቤቶች ደግሞ ሳይቃጠሉ መቅረት በርካቶችን እያነጋገረ ይገኛል። ከዚህ ጋር ተያይዞ በርካታ መላምቶች እየተሰሙ ሲሆን በበርካቶች እምነትም ሳይቃጠሉ የቀሩት ቤቶች ከድንጋይና ሲሚንቶ መሰራታቸው አትርፏቸዋል እየተባለ ነው። በተቃራኒው ግን በአብዛኛው አሜሪካ ውስጥ የሚታወቁት ከእንጨት የተሰሩ ቤቶች የሰደድ እሳቱን ሊቋቋሙት አልቻሉም። በዚህ የሰደድ እሳት የጎረቤታቸው ቤት ተቃጥሎ የእነሱ ቤት ግን ሳይቃጠል የቀሩ ሰዎች ጭምር ከፍተኛ ሐዘን ውስጥ መግባታቸውን የተለያዩ መገናኛ ብዙኃኖች እየዘገቡት ይገኛሉ። በሎስ አንጀለስ ከተማ ከተነሱት ሁለት አደገኛ ሰደድ እሳቶች ውስጥ ከግማሽ በላዩ በቁጥጥር ስር መዋላቸው የተነገረ ሲሆን በአካባቢው ያለው ዝቅተኛ እርጥበትና በሰዓት እስከ 130 ኪሎ ሜትር ድረስ የሚጓዘው ነፋስ በቀጣዮቹ ቀናት ዳግመኛ መመለሱ ነገሮችን ውስብስብ እያደረጋቸውም ይገኛል። የተለያዩ መረጃዎችን ወደ እናንተ ያደረስንበት የዛሬው ጥንቅራችን በዚህ ተጠናቋል። ሰናይ ጊዜን ተመኘን። ቸር ሰንብቱ።